በሲዳማ ክልል ሰሜናዊ ሲዳማ ዞን የከርሰ ምድር ውሃ በመጠቀም የመስኖ ልማት ፕሮጀክቶችን በ18,000 ሄክታር መሬት ለመተግበር መታቀዱ ተገለጸ። በዚህም 126,000 አርሶ አደሮችን ተጠቃሚ የሚያደርግ አምስት የመስኖ ልማት ፕሮጀክቶች ወደ ስራ መግባታቸውን የዞኑ የግብርና መምሪያ አስታውቋል። የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አሰፋ ባፋኖ በበጋ መስኖ 18,000 ሄክታር ለማምረት መታቀዱን ተናግረዋል። ምርትና ምርታማነትን ለማሳደግ ዞኑ ያለውን የውሃ አቅርቦት ያማከለና የከርሰ ምድር ውሃ ሀብትን በዋናነት እንደሚጠቀሙ ገልጸዋል።
በዞኑ 18,930 ሄክታር ነው በበጋ መስኖ የሚለማው። በዚህ ላይ አቅማችን ምንድን ነው የሚለውን መጀመሪያ ላይ ለይተን ነው የገባነው። አንዱ source ኣችን የሚሆነው ጥሩ መሬት አለን በዞናችን ውስጥ። ሌላኛ የውሃ አቅም ነው። ውሃ አቅማችን በሶስት source ነው የምናገኘው። አንዱ በ shallow well፣ በተለይ በትናንሽ ሜትር ላይ ተቆፍሮ 3-4 ሜትር ላይ የሚገኝ ውሃ አማራጮች ስላሉን እሱን ቆፍረን ወደ በፓምፕ የሚለማ ለይተናል። ሌላው ሀይቅ ዳርቻ ላይ ያሉ ወንዝም አለን፣ እሱም የሚለማ አለ። ሌላ ደግሞ የዘመናዊ መስኖ እንደዚሁ አሁን እንዳለንበት አይነት የተገነባ አለ እና አጠቃላይ 18,930 ሄክታሩን በዚህ አቅም ማልማት እንችላለን ብለን ነው ወደ ስራ የገባነው።
በዞኑ 145 የክላስተር እርሻዎች እንደሚገኙ የተናገሩት ኃላፊው በሐዋሳ ዙሪያ ወረዳ በዞን በሚገኙ 10 ወረዳዎች 126,000 አርሶ አደሮችን ተጠቃሚ ለማድረግ እቅድ ተይዟል። በዞኑ በተያዘው በጀት ዓመት 5.6 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም አክለዋል።
አጠቃላይ ተሳትፎን ስናይ 126 ሺህ አርሶ አደሮች ይሳተፋሉ። እንደ ዞን እስካሁን ስራ የገቡት ወደ 76,550 ሰው ስራ ውስጥ ገብቶ ተከላ ጀምሯል። የቀሩት በጥር 15 ድረስ ጠቅላላው ይገባሉ። ስለዚህ አጠቃላይ ምርቱ እቅዳችን 5.6 ሚሊዮን ኩንታል እናገኛለን ብለን ነው ያቀድነው።
ጋሎ አርጊሳ የተሰኘው መስኖ ልማት ፕሮጀክት በስፍራው የከርሰ ምድር ውሃ በመቆፈር 55 ሊትር በሰከንድ ማመንጨት መቻሉ ተገልጿል። በመስኖ ፕሮጀክቱ በክላስተር እርሻ ቲማቲም፣ ቃሪያ፣ ሽንኩርት፣ ሀብሀብ እንዲሁም ጥቅል ጎመን እየለማ ሲሆን ከ140 ሄክታር መሬት በላይ ማልማት እንደሚችል በሲዳማ ክልል የመስኖ ልማት ኤጀንሲ ዳይሬክተር መስፍን በላይ ተናግረዋል።
Source አድርገን ደግሞ የያዝነው የከርሰ ምድር ውሃ ነው። ይህ አሁንም ያለንበትም ሌላ እንደዚህ አይነት ተመሳሳይ አምስት ጉድጓዶችን አዋሳ ዙሪያ ላይ በመቆፈር አራት ወረዳዎችን ለይተናል። ለምሳሌ ከርሰ ምድር ላይ መጠቀም የምንላቸው ማለት ነው። እነዚህ ወረዳዎች ቆላማ የምንላቸው የወንዝ የሌለባቸው አካባቢ ወይንም ለውሃ ጠለፋ የማይሆኑ አካባቢዎች ብለን የያዝናቸው ናቸው። እነዚህ አራት ወረዳዎች ላይ በሶስት ዞን ላይ አራት ወረዳ ላይ የከርሰ ምድር ቁፋሮን ያደረግነው። አሁን ያለንበት አዋሳ ዙሪያ ላይ አምስት የከርሰ ምድር ቁፋሮን ያደረግነው። አሁን ያለንበት አካባቢ ጋሎ አርጊሳ የምንለውና 140 ሄክታር ማልማት የሚችል እንዲሁም ደግሞ 55 ሊትር per second ማግኘት የምንችለው ፕሮጀክት ነው።
ያነጋገርናቸው ቲማቲም በስፋት እያመረቱ የሚገኙ የወረዳው አርሶ አደሮች ከዓመታት በፊት ባቋቋሙት ማህበር በ130 ሺህ ብር ካፒታል ስራ እንደጀመሩ ተናግረዋል። በዚህም በአሁኑ ጊዜ 2.7 ሚሊዮን ብር ማካበት መቻላቸውን ገልጸዋል።
ስንጀመር 130 ሺህ ብር ነበር ነው። 130 ሺህ ብር ያ ይህንን ሳንጀምር በፊት 130 ሺህ ነበረ። 130 ሺህ ብር ያ ቃራ ነው ሰራ ነው። ቃራ ደግሞ ወደ 1 ሚሊዮን አገኘ ነው። ከዛ ደግሞ ወደዚህ ደረሰን ነው። አሁን የደረሰ ነው ወደ 2 ሚሊዮን 700 ምናምን ሺህ ብር ደርሰናል።
ማህበሩ በተፈጠረለት ቀጥታ የገበያ ትስስር ምርቶችን ለገበያ እያቀረበ ሲሆን ከ34 በላይ ለሆኑ ወጣቶች የስራ ዕድል መፍጠር ችለዋል። በቀን ቢያንስ በአምስት ተሽከርካሪዎች ምርታቸውን እንደሚያስረክቡም ተናግረዋል።